ሰላም፣ እንዴት ናችሁ? በያላችሁ ሁሉ ነገር ሰላም ነው። አሸይና አሸይና እንዴት ያላችሁ ሞኝላችሁ አለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like ና share እያደረጋችሁ ሀሳባችን ለሌሎች አካፍላችሁ አመሰግናችኋል። የዛሬ ደግሞ more ይጠቅማልና ለአንድ ሰውም ለሁለት ሰውም ከጠቀመ share እንድታደርገው ጋብዛችኋለሁ። ዛሬ ደግሞ ሚዛናችን ይዘን መጣን። እንግዲህ አንድ ትልቅ company፣ የ BYD መኪና የሚያከፋፍል company 100 መኪኖችን ለተጠቃሚዎች ቁልፍ አስረክቧል። በዚህ ላይ እነ አርቲስት ዳንኤል፣ የኢቢኤስ ጋዜጠኞች እነ ዳንኤል፣ እነ ሉላ፣ እነ ሞንሰር፣ ሌሎች ሌሎችም እነ አርቲስት እጾገነት ሁሉ በክቡር አምባሳደርነት አምስት ሰው በአንድ ጊዜ አምባሳደር አድርጓል። ስለዚህ መኪኖቹ ለ100 ሰው አስረክቧል ማለት ነው። እና አደራችን እኔ የትኛውን መኪና ግዙ አትግዙ ውስጥ አልገባም። መረጃ ግን በደንብ አጣርታችሁ ግቡበት። በቃ አራት ነጥብ። ሌላ ምንም ነገር አልልም። መረጃ ምንም ነገር ስታደርገው አሁን ወደ ካናዳ እንሄዳለን፣ ወደ አውስትራሊያ እንሄዳለን ብለው እንወስዳችኋለን ያሉ ማአት company ዎች በመቶ ሚሊዮን የሚቆጠር ብር ዘረፉ፣ ነጠቅ። ማአት መኪና እናስመጣለን ከውጭ የሚሉ ታውቃላቸው። እከሌ እከሌ አለልም። ማአት መኪና ታክሲ፣ ለታክሲ አገልግሎት፣ ለቤት አገልግሎት እናመጣለን ብለው እነማን እነማን ማአት ሚሊዮን እንዳጭበረበሩ ታውቁታላችሁ። ስለዚህ እከሌ ጥሩ ነው እከሌ መጥፎ ነው አልልም። Real estate ውስጥ ገብቶ ስንት ሰው ነው ያለቀሰው? ለእኛ ስንት ሰው ነው እንዲህ ተደርገን እንዲህ ተደርገን እንዲህ ተደርገን ባካችሁ ብላችሁ እኛ ጋር የምትመጡ ሰዎች አላችሁ። እኛ ምን እናደርጋለን? በኋላ መረጃ ሲጣራ እኮ ፈርማችሁ የገባችሁበት ነገር እኮ ነው። ምን ይደረጋል? ወደ ህግ ራስ ብኬድ እናንተ በትክክል አንብባችሁ ግቡበት። እንዴ እንደ ሴተኛ አዳሪ ገንዘቡ ሳይሰራ ዝም ብሎ ከመንገድ ነው እንዴ የተገኘ? ኧረ ባካችሁ ባካችሁ ባካችሁ፣ ገንዘባችሁ ላባችሁ ደማችሁ ነው። አጥንታችሁ የስጋችሁ ክፍል ነው። እድሜ ልክ ተንገላታችሁ ያመጣችሁትን ገንዘብ የት ጋር እንደምትጥሉ ለይታችሁ እወቁ። ቻይኖች ይሄ ሁሉ የኤሌክትሪክ መኪና እያመረቱ ለዓለም እየሸጡ፣ እነሱ ግን ከራሽያ፣ ከሳዑዲ፣ ከአረብ ሀገራት፣ ከኢራን ጭምር እንደ ጎርፍ ነው በሚሊዮን የሚቆጠር በርሜል ነዳጅ የሚያስገቡት። ለምን ይመስላችኋል? እነሱ ኤሌክትሪክ መኪና ለዓለም ያከፋፍላሉ። እነሱ በሚሊዮን የሚቆጠር በርሜል ነዳጅ ወደ ቻይና ይገባል በየጊዜው በየቀኑ። ሊዋኙበት ይመስላችኋል? ለመኪና እነሱ ኤሌክትሪክ መኪና ይሸጣሉ። እነሱ የነዳጅ መኪና ይነዳሉ። ለሌላ ኤሌክትሪክ መኪና ይሸጣሉ። ለራሳቸው ኤሌክትሪክ መቼም ነዳጅ ያ ሁሉ ሚሊዮን እንትን በርሜል ነዳጅ የሚገባ በብርጭቆ እየተደረገ ቻይኖቹ ሊጠጡት አይመስለኝም። ለፋብሪካና ለመኪና ነው የሚጠቀሙት። ሌላ ምንም ጉዳይ የለም። Billions of dollars አውጥተው ነው ነዳጅ የሚገዙት። ስለዚህ አይምሯቸው አሰሩ። እውነት አሜሪካ ውስጥ የኤሌክትሪክ መኪና ስምና ዝና ያላቸው እነ ቴስላ እንኳን በሚገባ እየተሸጠ ነው። ሰው እየነዳ ነው የኤሌክትሪክ መኪና በአውሮፓ በአሜሪካ እውነት እየነዳ ነው። አጣር እሱን። ኢትዮጵያ ውስጥ የኤሌክትሪክ ጋራጅ ስንት ነው? በባለፈው ሰምታችኋል። እና አጃንስ ፍራንስ ፕሬስ ለዚህ ለፈረንሳይ ዜና ወኪል ሁለት ነው ያለ። ሁለት የማይሞሉ ነው፣ ሶስት የማይሞሉ ነው ያለ። ተመልከቱ። እና የነዳጅ መኪና እንኳን ምን ያህል ደም እንደሚያስለቅሱን አታይም? ትንሽ ነገር ተበላሽተ፣ እግር ተበላሽተ ሲኬድ፣ የሆነች ነገር ተበላሽተ ያለው ሙያተኛ እንዴት እንዴት እንደሚሆን ታውቁታላችሁ። ስለዚህ ንብረታችሁ ስትጓዘ እኔ የለሁበትም። በኋላ ደም እንባ ነው የምታነባው። አረብ ሀገር ሰርታችሁ፣ አውሮፓ ሰርታችሁ፣ አሜሪካ ሰርታችሁ። አሁን በባለፈው የተሰራውን ጉድ ልንገራችሁ። አንዳንድ ሪል ስቴቶች ሲያስፈርሙ ምን ብለው ነው ያስፈረማቸው? ክፍያ የምትከፍሉት በብር ነው፣ ነገር ግን በዕለቱ የባንክ ምንዛሬ ተባለ። የዕለቱ የባንክ ምንዛሬ ስንት ነው? እንግዲህ አምና ካቻምና ከዛ በፊት በአመት ዶላር 2 ብር እንኳን አይጨምርም። በወርስ 10 ሳንቲ፣ 20 ሳንቲ፣ 30 ሳንቲ ነው የሚጨምረው የነበረ ዶላር ላለፉ 2፣ 3፣ 4፣ 5 ዓመታት የሆነ ነው ነግራችሁ ያለ። ከዛ በኋላ ምንድን ነው የሆነው? ሰው ያችን ነው ያሰበው። እንዲ አምናም እንደዚህ ነው፣ ካቻምናም እንደዚህ፣ ምን የተለየ ነገር ብለው ፍርም ፍርም አድርጎ አንዳንዱ ለራሱ ለእህቱ ለወንድሙ ለሚስቱ ይገዛል፣ ጓደኞችን ያስገዛል፣ እህትን አውሮፓ አሜሪካ ያስገዛል። ከዛ ላይ ፈረሙ። ነጋዴ ብልጥ ነው። ከመንግስት ባለስልጣናት መረጃ ይሰበስባል፣ ዓለም አቀፍ ጉዳዮችን ያጠናል። ቀላል እንዳይመስላችሁ። ከዛ በኋላ ምንድን ነው ያደረጉት? እሺ ብለው ፈረሙ። ስለዚህ ቤቱ በ5 ሚሊዮን ብር ልትረከበው የነበረው ቤት የባንክ የዕለቱ ምንዛሬ በእጥፍ ሲሆን እጥፍ ትከፍላለህ። አፍንጫን ተይዘ በቃ የባንኩ የዕለት ምንዛሬ ነው የሚለው። አሁን ሰው አያውቅም ምን ያህል አደገኛ እንደሆነ ጉዳይ አያውቅም። አረ በብር ነው የምትከፍለው፣ እኛ በብር ነው እኮ የምንቀበል ይላል። አረ እውነት ነው በብር ነው የሚቀበለኝ ይላል። በባንኩ የዕለት ምንዛሬ ይላል። ስለዚህ ዶላር ዛሬ በ5 ሚሊዮን ብር እረከባለሁ ያልከው ቤት ወይ በ10 ሚሊዮን እረከባለሁ ያልከው ቤት ዶላር በእጥፍ ሲሆን በ20 ሚሊዮን ትረከባለህ። እየሰማችን አትሰሙም?
እናታችሁ አንዳንዶች በእናታችሁ ወይ ብር የምትጥል ካለ ለእኔ ጣልልኝ አምና አረጋ ዝም ብላችሁ ጣሉ። በቃ ዝም ብላችሁ ለእኔ ለምስኪን ለድሃ ለምናምን ስጠው። አይ አምና እኔ ለእኔ ስለ እግዚአብሔር የተመሰገነ ችግር የለም። ግን እውነት ለድሃ አብልበት ይዛን ያህል ሞልቶ የምትጥል ከሆነ አንብብ እኮ ነው የምላችሁ ያለት። መኪናም ግዙ፣ ቤትም ግዙ፣ ወረቀት አንብቡ፣ ግራና ቀኝ ጠይቀው። እስቲ ጋራጆች ጋር ሂዱና ጋራጆች ጋር ሄዳችሁ ጋራጅ ያለበት ቦታ ሂዱና የኤሌክትሪክ መኪና ጋራጆች የት የት እንዳለ እስቲ ሂዱ። ከዛ ስንት መኪና እንደተሰለፈ እዩ። ምን ምን አይነት መኪኖች እንደተሰለፈ እዩ። ሜካኒኮችንም ደግሞ ጠይቀው። ካልሆነ ገጠር አገር ቤት መሬት ገዝተህ ቁጭ አድርግ። አለቀ በቃ። ዛሬ ቀንሰው ከሆነ በቅናሽ ገዝተሃል፣ በቅናሽ ትሸጣለህ። ለምሳሌ አሁን ሰሞኑን ቪትስ ኮሮላ፣ ቪትስ ኮሮላ ምንድን ነው ኮሮላ ለምናምን አሁን ማለት መኪኖች ቀንሳል። የኤሌክትሪክም የነዳጅ መኪኖችም ቀንሳል። አንዳንድ ሰው ወይኔ መኪና ችግር የለም በቅናሽ ትሸጣለህ፣ በቅናሽ ትገዛለህ። መሬትም በቅናሽ የገዛችሁት መሬት በቅናሽ ደግሞ ትሸጣላችሁ። በቅናሽ እንደገና ሲጨምር አብሮ ነው የሚጨምረው። መኪናም ቢጨምር ቤትም ቢጨምር መሬትም ቢጨምር። ስለዚህ ካልሆነ ንብረታችን ቤት ላይ አውሉ። እንደየሁኔታው አዲስ አበባ ይችልላችሁ ትንሽ ወጣ ብላችሁ ከአዲስ አበባ ወጣ ብላችሁ ባይሆን ትንሽ ደግሞ በጣም ራቅ ብለው በየአገር ሀገራችን ቢሆን አድርጎ ገንዘባችን የምታስቀምጡበት ቦታ ላይ ጥንቃቄ አድርጎ። እኔ ለእኔ ወዳጆቼ ነው የምነግራቸው፣ ወዳጆቼ ስለሆናቸው ነው። እኔ ማስታወቂያ በሚሊዮን የሚቆጠር ገንዘብ ማግኘት የምችለውን 4 ዓመት 5 ዓመት ምለው አጨብጭቤ ዝም ያልኩት ለምንድን ነው? እናንተ ስለምወድ ነው። እናንተ ለእኔ ክብሬ ናቸው፣ ገንዘቤ ናቸው፣ ጥቅሜ ናቸው፣ ዝናዬ ናቸው፣ ሁሉ ነገር ስለሆናቸው ከእናንተ ላይ አንዲት ነጥብ አንድ ብር እንዲጎድል አልፈልግም። ግዙ የፈለጋችሁትም ከፈለጋችሁ BYD ግዙ፣ ብትፈልጉ ቴስላ ግዙ፣ ብትፈልጉ ID.6 ግዙ፣ ብትፈልጉ ID.4 ግዙ። እኔ አያገባኝም። ስትገዙ ግን ዝም ብላችሁ ጓደኛችሁ አይደለም መጠየቅ ያለባችሁ። ጓደኛ እኔ ቪትስ እየነዳ ወይ ዲዛይር እየነዳ ዲዛይር መጥፎ ነው እንድል ትፈልጋለህ እንዴ? የራሴ መኪና አይደለም። ኧረ አሪፍ ነው አሪፍ ነው ነው የምለው። ማንም ሰው የያዘውን ንብረት ቆንጆ ነው ነው የሚለው። ስለዚህ ብለህ ጓደኛ ጠይቅ፣ እንዴት ነው ያ መኪና ምናምን አሪፍ ነው? አዎ በቃ ይሆናል። አይደለም አስቡ፣ አይምራችሁ አሰሩ አሰሩ። ስለዚህ ጓደኛ አይደለም የምጠይቁት፣ ሜካኒኮችን ጎራጅ ሂዱ እስቲ ስንት የኤሌክትሪክ መኪና ነው የቆመው? እነማን እነማን ብራንዶች ነው የቆሙት? በምን ምክንያት ነው የቆሙት? ኤሌክትሪካችን አይጥ እኮ በጣጥሶ እየበላቸው ያለው እኮ አንዳንድ መኪኖች አለ የሚሰሩበት ገመድ፣ የኤሌክትሪክ ገመድ የሚሰሩበት ምርት ከአይጥ ለአይጥ የሚመች ከአይጥ አልከኝ እንዴ? አይጦች በቆሎ ከበቆሎ ምንድን የሆነ አካል ነው የሚሰራ። አይጦች የኤሌክትሪኩን መኪና ውስጥ ገብተው ይቦጠቡጡታል። እናንተ በእናታችሁ እንደ በርገር ነው የሚጣፍጣቸው። እና እኔ አያገባኝም። ንብረታችሁ ስትገዙ አበበ አስተዋወቀው፣ ከበደ አስተዋወቀው፣ ለምን መሲ መጥቶ አያስተዋውቀው? ለምን ክርስቲያኖ ሮናልዶ አያስተዋውቀው? እንኳን ክርስቲያኖ ሮናልዶ ለምን እኔ እንኳን አላስተዋውቅም? ምን አገባቸው? እኔ ያልኩት ከምሬ ነው። አሁን አደረገ ለምን ለእናንተ ከክርስቲያኖ ሮናልዶ እኔ ቆረባቻላ ወዳጆች ስለሆኑ ነው። እና የሆነ ሆኖ እቃ ስትገዙ ተጠንቀቁ። በቃ በተለይ የሰፈር ሰዓት ይላል አንዳንድ ሰው። እኔ ያስኩትን መኪና መጥቶ እንዴት ናቸው እነዚህ መኪኖች ይለኛል። ዋ እየነዳ አይደለም እንዴ? ምን ብዬ ነው መጥፎ የምነግርህ? አሪፍ ነው በቃ አንዳንድ ነገሮች ምናምን ብዬ አደባብሳለሁ። ሰው ስለ ሚስት ስለ ልጁ በጣም ባለጌ ካልሆነ ስለ ሚስት ስለ ልጁ ምናምን መጥፎን አይነግርህም። ስለ መኪናው አይነግርህም። እና ንብረትን ማራከስ ራሱን ማራከስ አድርጎ ይቆጥራል። ደግሞም ትክክል ነው። የሆነ ሆነ ቤተሰብን ማራከስ ራስን እንደማራከስ አድርጎ ስለሚቆጥር anyways ተጠንቀቁ። በቃ እኔ ያልክት ያለት አበበ አስተዋወቀው ከበደ አስተዋወቀው አይደለም። ንብረታችን ላባችን ነው፣ ደማችን ነው። ቢቸግራችሁ መሸጥ አለባቸው። ዝም ብለህ ገዛ ከዛ ሰፈር እንደዚህ አሳየ። ለሰፈር ሰው አይደለም መኪና የምትገዛው ለራስ ነው። ነገ ብትሸጠው መሸጥ እንዳለብህ እወቅ። መለወጥ አለብህ። ለምሳሌ ዛሬ ID.6 ስለያዝክ የዓለም ምርጥ ምርጥ አድርገህ አትየው። ነገ V8 ሊያምርህ ይችላል። ነገ ላምቦርጊኒ ለጥጋበኞች እንኳን ማለት ነው። እና አብዛኞቻችን አነስተኛ ኤሌክትሪክ መኪና የምትገዙ ሰዎች ገንዘብን እንዴት ተሰቃይታችሁ እንደመጣችሁ እናውቃለን። ጠይቁ፣ የሰማችና ጠይቁ፣ አጣሩ፣ ጥንቃቄ አድርጎ በኋላ እየየ አይሰራም። የሚሻለው ግራና ቀኙን እይት መረጃ ሰብስበም ፐርፐዝ ብላክ ስንቱ እንዳስለቀሰ ታውቃላቸው። ሌላዎች ኤሌክትሪክ መኪና እናስመጣለን ብለው ስንቱ እንዳስለቀሰ ታውቃላቸው። ውጭ እንወስዳለን ብለው ስንቱ እንዳስለቀሰ ታውቃላቸው። ስለዚህ ተጠንቀቁ። አራት ነጥብ። ይህን ሀሳብ ነው። ሀሳብ ሲመቻችሁ like አድርግ፣ ካልተመቻችሁ unsubscribe ታደርጋላችሁ። ይመቻችሁ። Peace.